ሰላም ሰላም ሙስጠፋ እንዴት ነህ? ሰላም ነህ? አቤት አቤት።
ሰላም ሰላም ምርጦች እንዴት ናችሁ? ሰላም ናችሁ? በምስርና በእንጀራ
አልጀመረም። ተረጋጋ።
ይኸው ተይዤ ተመልከቱልኝ እንግዲህ አባቴ ይህንን ማን ነው የሚበላው? አቤት
አንድ ጉርሻ ናት ማለት ነው። ወይኔ ተቃጠልን። ስለዚህ ይህን ይመስላል፣ ይቀጥላል ማለት ነው።
አያላየች ጉዷ እሱን የወለደች አያልሰማች የሷን የት እንደወደቀች ቀርቷል ከበረሃው የኔ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? እንግዲህ ጊዜ እንደ መሰላል ያወጣል ያወርዳል ይባላል። ይኸው እንግዲህ ቺኮች አሁን እንዳለ በቃ ቲክቶክ ላይ ቃሪያ በመብላት እንጀራ በመብላት አስቀንተውኝ ዛሬ እኔ እስር ቤት ሆኜ እስቲ እንግዲህ ያለፈው ምግብና የእስር ቤት ምግብ አብረን የምናይ ይሆናል። እና እንደዚህ ፈትፍታችሁ ስትበሉ ቺኮች በውጭ ሆናችሁ ማለት ነው። ኧረ ለሚራቡት ረሀብተኞች ከችጋራም ሰፈር ያሉትን ሰዎች እያስታወሳችሁ እንዴ! እኛ አሁን በዚህ ጊዜ ደረቅ ኩብዝ ገሎን እናንተ እንደዚህ እያማረጣችሁ ስትበሉ ወይኔ። ለማንኛውም በጣም እኔ አሁን ነው ያወቅኩት። በቃ በውጭ ሆኜ እንደዚህ ስበላ ለካ እስረኞች እንደዚህ ሲያዩ ነበር ማለት ነው። ወይኔ ስራዬ ነው የመጣ።
ሰላም ሰላም ሙስጠፋ እንዴት ነህ? ሰላም ነህ? አቤት አቤት ያለ ቂጥ ማለት ነው። እዚህ ሀቢቢ ናና እስቲ ዛሬ ራት ልጥራ ማለት ነው። እንዴት ነው የቂጥ ይመቻል? ለማንኛውም ይህንን ቆርጠ ከበላ ይኸው እስቲ ይኸው እስቲ ይኸው እስቲ እንዴ አይ እንዴት እንደሚሆን ማለት ነው። አቤት ለማንኛውም ሙስጠፋ የበጎችን አይፈልግም መሰለ ሌላ ነገር ላይ ነው፣ ቤት ነው ያለው። ስለዚህ እኔም ያለሁበትን ላሳየው አድርሱልኝ። እሺ ትናንትና ፍቅር ማን ጥሎ ሄዶ ነው? ማንም ጥሎኝ አልሄደም። እቺ በጊቷ ጥላኝ ሄዳ ነበረ፣ ለዛ ነው። ስለዚህ ና አሁን እንብላ።
Hi guys፣ ትናንትና ይሄን ቪዲዮ ሰርቼ እንጀራ አሰሬ ይዛ መጣች መዳሜ። ከዛ ድንች ሰርቼ እየበላሁ ነው ማለት ነው። እኔ እንጀራ አገኛለሁ፣ ግን እሷ ቃሪያ አበላሏ አደራራ።
ሰላም ሰላም ምርጦች እንዴት ናችሁ? ሰላም ናችሁ? በምስርና በእንጀራ እንግዲህ በምስር ወጥ እስቲ ማናችሁ ጦም ማሰር የምትፈልጉት ከኔ ጋር ኑ ጦም እንሰር። ይሄን ይመስላል እንግዲህ። አቤት አቤት እንዲህ አድርገህ ሰርተህ ብላሽ። ዝም ብለህ ባዶህን በነጭ ሩዝ ጦማ አስረህ አንተ ሙስጠፋ እንዳውም ቆይ ለሙስጠፋ ማድረሱልኝ። እንዲህ አድርገህ ነው ማሰር ያለብን። የአረቦቹን ትራፊ በልተህ ትተኛና ማን ነው ቀን ዙር ቂጥህን ነው የሚጎረጉርህ ራብ ማለት ነው። ለማንኛውም መቅናት አይቻልም። ብላፊያ ነው የሚባለው። ጾም እያሰር ነው ኑ እንሰር። አረ ጓደኛ የጨረሰብኝ እኔ እናንተ ጋር እያወራ።
ተመልከቱ ጉዴን። እሺ ያላሉኝን ጥሬ ስጋ በልቼ ይኸው የዱለታ ጥሬ ስጋ በልቼ ይኸው ተይዤላችኋለሁ። ሰው ያደረገውን ሁሉ አረጋለሁ ብዬ አሁን ቅዘን በቅዘን አድርጎኛል። አሁን በቃ መዋያዬ ማደራዬ እዛው ሽንት ቤት ውስጥ ሆና። ለማንኛውም ጥሬ ስጋ እንደዛ አድርጋችሁ ብሉ። ትኩስ ስጋ ምንም አይደለም።
አይዋ አናግረኛል።
ውስ በሉ። ዛሬ ማሳያችሁ ምግብ ማለት ነው አይታችሁ የማታውቁትን ነው። ተመልከቱልኝ እንግዲህ አባቴ፣ ይህንን ማን ነው የሚበላው? አቤት ቂጥ ይልሃል እንግዲህ እንደዚህ ነው። ከፈለክ ቂጥ ያስጠላ ደግሞ ራስ ጥርስ ምናምን አለ ማለት ነው። አባቴ እንደዚህ ነው እንግዲህ የዛሬው ምግብ ይህን ይመስላል። ትርክርክ ብሏል ነው የምላችሁ። ወይ የኛ ምስኪኖች እስር ቤት ይራባሉ። አረብ እንደዚህ ነው ማለት ነው የሚጫወቱት። አቤት ይላል። እንዴት ነው ግን ቅጡ ይመቻል። እንዴት ነው ግን ስጋው? አቤት አቤት። እሺ አወሳሰዱ ወይም አበላሉ እንደዚህ ነው። እንዴት ነው መወፈር እኮ የለም እንጂ ስጋው ይበላ ቢበላ ቢበላ መጨመር ወይ መወፈር የለም። ምን ይሻላል? ምን እንደዋጥኩ ብቻ አላውቅም። ለማንኛውም ኑ እንብላ ብያቸዋለሁ። ብላፊያ በሉ ደግሞ እንዳልቀዝን እንደ ዋይ።
ሰላም ሰላም፣ ዛሬ እንግዲህ ልናስተላልፈው ስለዚህ ስላለው ምግብ ነው። ምግቡ እንዴት እንደሆነ ከኩብዙ ከሩዙ ጀምረን ሁሉንም ነው የምናስተላልፈው። ተከታተሉ እስከ መጨረሻው ቪዲዮን። እስር ቤት ውስጥ ያለንበትን ችግር ማለት ነው።
ሳዑዲ አረቢያ ውስጥ ታስረው የሚሰቃዩ ወገኖቻችንን ልንደርስላቸው ይገባል። ወላሂ
ግን ሀገራችንን ገብተን ብንዋጋ ይሻላል። እዚህ እስር ቤቱ በጣም አስቸጋሪ ነው።
ከመጎዳ
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ አገኝና።
እሺ እቺ የምታያት ናት እንግዲህ እቺ ኩብስ የምትበላው በዚህ ናት። በሶስት ሰው ነው የምትበላው። ልክ የሶስት ሰው እንደሆነች ማለት ነው። ቦታ ቦታ አላት፣ ሶስት ቅርጽ ማለት ነው። እና በዚች መልኩ ነው ኩብዙ የዚህ አይነት ነው የሚሰጠው፣ በዚህ አይነት ነው እንግዲህ ኩብዟን ተመልከቱ። ለአንድ ሰው የምትሆነው እንደዚህ ትጠቀለላለች። በዚች ነው ማለት ነው። አደሱ ውሃ በሉት እንግዲህ ምን አይነት አደስ እንደሆነ ግራ ያጋባል። ቪዲዮውን እስከ መጨረሻ ብታዩት በጣም አሪፍ ነው የሚሆነው። የሩዙም አለ ኩብዟችን ነው እንግዲህ የምትመስለው። ተመልከቱ፣ አንድ ጉርሻ ናት ማለት ነው። ወይኔ ተቃጠልን። ስለዚህ ይህን ይመስላል፣ ይቀጥላል ማለት ነው። እና ወጡ ይሄን ይመስላል። ወጡ ራሱ አይበላም።
እችን ነው በደንብ መጠቅለል ጠቅልላት እንደው ወይኔ በእናታችሁ እንደው በረሃብ ሞትን እኮ ይውልን። ጎረሰው እንዲህ።
ስለዚህ ይህን ይመስላል እንደምታዩት ነው እንግዲህ ኩብዙ ያ ነው። ሰዎቹ ማበዛዛቸው ይህን ይመስላል። በዚህ መልኩ የሰው ልጅ 2 ወር 3 ወር እንግዲህ 4 ወራችንን ይዘናል። በዚህ መልኩ አመት ሲቀመጥ የሰው ልጅ ምን ይቀራል? እዚህ ጋር አደራ እምላችሁ ሩዙ አስተናጋጅ ሊያከፋፍል ለ350 ሰው እዚህ ጋር ብዙ ሊመስል ይችላል እና ብዙ እንዳይመስላችሁ ይሄ ለሶስት ሰው ነው። በዛ ላይ ሳህኒቷን ታያታላችሁ መጨረሻ ላይ ማለት ነው። ይህንን ሰውረ ከላክ ብዙ ሊመስላቸው ይችላል። እስር ቤት ያለው ሰው ጥጋበኛ ታስብለናለ እያሉ ነበር። ምክንያቱም ይሄ ለብዙ ሰው ነው፣ ለ350 ሰው ነው እቺ የምትከፋፈለው፣ ለሶስት ሰው አንዷ ለሶስት ሰው ነው የምትታሰበው ማለት ነው። ይሄ እንትኑ ቦታ ነው ማከፋፈያ ቦታ ምግቡ ቦታ ነው።
የሁለት ሰው ነው።
ስለዚህ እዚህ ጋር ደግሞ ብዙ ሆኖ እንትን ሲል ይሄ አስተናጋጆች የሚከፋፍሉት ነው።
ሶስት ሰው
ስለዚህ በዚህ ጋር ነው ለ350 የሚከፋፈለው። ውሃ ደግሞ እዚህ አይነት ነው በሶስት ሰው የምንጠጣው 24 ሰዓት ማለት ነው። ስለዚህ ምግቢቷ ናት።
ለሶስት ሰው ነው የምትበላው። ቀን ብቻ ናት፣ እንደውም ሩዟ ትሻላለች ከኩብዙ የበለጠ። ተመልከቱ፣ ሶስት ሰው ከዚች ላይ እንዲህ አድርጎ ይበላል ማለት ነው። እና የህይወት ከባድ ነው በጣም፣ ብቻ ምንም አይልም። ይሄን መረጃ ማውጣት የፈለግኩት እስር ቤት ያለውን ችግር እንድታውቁ ነው። እንግዲህ ይህንን ካወቃችሁ ይበቃችኋል። ይመቻችሁ።